ምንም እንኳን እኛ በአንድ ሀገር ውስጥ ብንሆንም አሁን እርስ በርስ እየተጋጨንበት ያለው አግባብ ፈጽሞ ከአንድ ሀገር ሰዎች የሚጠበቅ አይደለም። በአካል እንጂ በመንፈስ የአንድ አገር ሰዎች አለመሆናችን የምንጋጭበት ምሬት መጠን፣ አንዱ ሌላውን የሚያንኳስስበት መንገድ፣ አንዱ ሌላውን የሚጠላበት መንገድ፣ አንዱ ሌላውን ላለመናገር የሚሸሽበት መንገድ አንድ አገር ሆነን ሳለ በአካል በአስተሳሰብ በመንፈስ ግን የአንድ አገር ሰዎች አንመስልም። ፋኖች ልብ በሉኝ፣ ፋኖች የበደላችሁ ካለ ያ የበደላችሁን አካል ጋር በተገቢው መንገድ ልትጠያየቁ ትችላላችሁ። ተበደል ለምትሉት ካሳ ይሆናችሁ ዘንድ የአባቶቻችንን መሬቶች ለመንጠቅ የምትዝቱበት መንገድ ኢ አመክንዮአዊ መሆኑን የፋኖ አባላት ልትረዱ ይገባል። የአማራ ፋኖ አባላት ልነግራችሁ የምፈልገው ነገር የአባቶቻችንን ርስት ለማስመለስ በማለት አባይን ተሻግራችሁ ስትመጡ እኛ ደግሞ የአባቶቻችንን መሬት ለመከላከል እንፋለማችኋለን። የአማራ ፋኖ አባላት ሆይ ማስተዋል ያለባችሁ ርስታችሁን ለማስመለስ ስትመጡ ኢትዮጵያን በማስያዝ ቁማር እየተጫወታችሁ መሆኑን ልብ በሉ። አባይን ተሻግራችሁ ስትመጡ እንዋጋችኋለን። የምንዋጋችሁ ደግሞ የጋራ ሀገራችንን ኢትዮጵያን ለመከላከል ሳይሆን የምንዋጋችሁ የእናንተ ሀገር የእናንተ የእኛ ሀገር የእኛ እንዲሆን ነው። በሂደቱ የአባቶቻችንን መሬት የእናንተው ነው ብሎ ያመነ ማንኛውም ሰው ሀገራችን ሀገሩ ሆኖ በሰላም ይኖራል። ይህም መቀበል ያቃተው ግን መንገዱን ጨርቅ ያድርግለት ከማለት ውጭ ሌላ አማራጭ አይኖርም። የአማራ ፋኖ አባላት ወይ የምትሉት ደግሞ እኛ የምንፋለመው እናንተንም ጭምር ነፃ ለማውጣት እኮ ነው የምትሉ ከሆነ ደግሞ ይሄ ንግግራችሁ አባቶቻችንን ርስት ለማስመለስ ነው የምንዋጋው ከሚለው ጋር እርስ በርስ የሚጋጭ ነው። እንዴት ነው የአባቶቻችን መሬቶች ነጥቃችሁ እኛ ነፃ የምታውጡት? ወይስ ማለት የፈለጋችሁት ከአባቶቻችሁ መሬት ላይ በነፃ እናውጣችኋለን? ለመከራከር ያህል የአማራ ፋኖ አባላት እኛን ነፃ አባይን ተሻግሮ እኛን ነፃ ለማውጣት ፍላጎታቸው እውነት ነው እንበል። የመጀመሪያው ጥያቄ የሚሆነው እኛን ነፃ የምታወጡት ከማን ነው? እኛ ነፃ አውጡን ሳንላችሁ አስገድዳችሁ ነፃ ልታወጡን ነው ወይ? መጀመሪያ አባይን ተሻግራችሁ እኛን ነፃ ለማውጣት ከመምጣታችሁ በፊት እስቲ የቅማንትን፣ የአገውን፣ የኦሮሞ ዞን ኦሮሞን፣ የሙስሊም አማራውን መብት አስከብራችሁ በተግባር አክብራችሁ አስከብራችሁ በተግባር አሳዩ። ልድገመው። መጀመሪያ አባይን ተሻግራችሁ እኛን ነፃ ለማውጣት ከመከጀላችሁ በፊት እስቲ የቅማንትን፣ የአገውን፣ የኦሮሞ ዞን ኦሮሞን፣ የሙስሊም አማራን መብት አክብራችሁ በተግባር አሳዩ። በቅርባችሁ ያሉትን ሰዎች መብት ያላከበራችሁ እኛ ሩቅ ከአባይ ማዶ ያሉትን ሰዎች ነፃ ልናወጣ ነው ብትሉ እንዴት እናምናችኋለን? የአማራ ፋኖ ሆይ አባይን የምትሻገሩ ከሆነ ቁማሩን የምትጫወቱት በእኛ ሜዳ በመሆኑ ዳግም ቁማሩን እንደምትበሉ እርግጠኛ ነኝ። ልብ በሉ። አባይን የምትሻገሩ ከሆነ ቁማሩን የምትጫወቱት በእኛ ሜዳ ውስጥ በመሆኑ ዳግም ቁማሩን እንደምትበሉ እርግጠኞች ነን። ደግሜ ደግሞ ማስታወስ የምፈልገው ቁማሩን የምትጫወቱት ኢትዮጵያን አስይዛችሁ መሆኑን አትዘንጉ። ስለዚህ የአማራ ፋኖ ሆይ አባይን ለመሻገር ከመሞከርህ በፊት ደግመህ ደጋግመህ አስብ። ርስቴን አስመልሳለሁ ብለህ መጥተህ ኢትዮጵያን ልታጣ ትችላለህ።
ስለተከታተላችሁን አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።